ታዋቂው ፈላስፋ፣ ደራሲና ገጣሚ ካህሊል ጂብራን መጽሐፎች ውስጥ በሀብታሙ ተስፋዬ የተተረጎመውን ማርታ የተሰኘ አጭር ታሪክ አነብላችኋለሁ። ማርታ አባቷ የሞቱት ገና ዳዴ ማለት ስትጀምር ነበረ። 10 ዓመት ሳይሞላትም እናቷን አጣች። ማርታ ወላጅ አልባ እንደመሆኗ ለአንድ ድሃ ገበሬ ተሰጥታ አገልጋዩ ሆነች። በሰሜን ሊባኖስ ከሚገኙ ውብ ተራራዎች ስር በሚገኝ አንድ ድብቅ ጎጆ ውስጥ ይኖሩ ነበር። አባቷ በሞቱ ጊዜ በባህር ዛፎችና በለውዝ ዛፎች መሃል የሚገኘውን ጎጇቸውን ብቻ ነበር ለቤተሰባቸው ያወረሱት። እሷን በእርግጥ ወላጅ አልባ ያደረጋት የእናቷ ሞት ነበር። የእናቷ ሞት መቼም የማይሞላ ባዶነት በልቧ ተክሎባታል። በትውልድ ቦታዋ ባይተዋር ሆናለች። በየዕለቱ አንዲት ላም ግጦሽ ለማብላት ባዶ እግሯን ትጓዛለች። ላሟ ግጦሿን ስትግጥ እሷ ከአንድ ዛፍ ስር አረፍ ብላ ከወፎች ጋር ትዘምራለች። ከጅረቱ ጋር ታለቅሳለች። በመንፈሷ እርጋታ ላሟን ታስቀናታለች። ቢራቢሮዎች ከበላያቸው የሚያንዣብቡባቸውን አበቦች ትመለከታቸዋለች። ምሽት ላይ ወደ ቤት ትመለስና ራቷን ዳቦ፣ የወይራ ፍሬና የደረቀ ፍራፍሬ ትበላለች። እጆቿን በመንተራስ ሰሌን ላይ ትተኛለች። እንቅልፏ ዘላለማዊ እንዲሆን ሁል ጊዜ ትጸልያለች። ንጋት ሲሆን አለቃዋ ይቀሰቅሳትና ላሟን እየነዳች ወደ ግጦሽ ከማሰማራቷ በፊት የቤቱን ሥራ እንድታጠናቅቅ ያዛታል። በትዕዛዙ እየተንቀጠቀጠች የተባለችውን ትፈጽማለች። እንዲህ እንዲህ እያሉ እነዚያ የልጅነት አስጨናቂ ዓመታት አለፉና ማርታ ልክ እንደ ችግኝ አደገች። በልቧ እሷ ራሷ የማታውቀው አንድ ፍቅር ጎልምሷል። ልክ በአንድ አበባ ልብ ውስጥ መሃል እንደሚወለድ አስደሳች መዓዛ። በጎች ጥማቸውን ሊያረኩ ወራጅ ውሃ እንደሚከተሉ እሷም ህልሟን ተከትለው አደገች። አእምሮዋ መሬት እንዳልረገጠው የእውቀት ዘር እንዳልተዘራበት ድንግል መሬት ነበረ። እኛ በከተማ ግርግር መሃል የምንኖር ሰዎች በተራራ ስር ባሉ መንደሮች ውስጥ ስለሚኖሩ ሰዎች ሕይወት ምንም አናውቅ። ተፈጥሮን በየዑደቷ በማስመሰል በጸደይ የሚፈግገውን፣ በበጋ የሚበረታውን፣ በመኸር ምርት የሚሰበሰበውንና በክረምት የሚያርፈውን ቀላል የከተማ ሕይወት ዜማ እስክንዘነጋ ድረስ በከተማ ሕይወት ባህር ሰጥመን እንቆያለን። በገጠር ከሚኖሩ በብር ወይም በወርቅ ካጌጡ ባላገሮች እኛ ሀብታሞች ነን። እነሱ ግን በመንፈሳዊ ሀብት ይበልጡናል። እኛ የዘራነውን ነው የምናጭደው፣ እነሱ ያጨዱትን ይዘራሉ። እኛ የማግኘት አሁንም የማግኘት ባሪያዎች ነን። እነሱ ግን የሕፃናት አይነት በእርካታ የተሞሉ ናቸው። እኛ ከሕይወት ኩባያ የምንጎነጨው ቅመም ከምሬት፣ ከተስፋ መቁረጥ፣ ከፍርሃትና ከድካም ጋር የተቀየጠ ነው። እነሱ ግን የሕይወትን ንጹሕ ወለላ ይጠጣሉ። 10 ዓመት ሲሞላት የማርታ ነፍስ ልክ የተዋበ የመሬት አቀማመጥ እንደሚያንጸባርቅ ሁሉ ንጹሕ መስታወት ሆነች። ልቧም የትኛውንም አይነት ድምፅ እንደሚያስተጋባ ጥንታዊ ሸለቆ ሆነች። በመኸር ወቅት እንደ ዕለት ከአንድ ምንጭ ጎን ተቀምጣ ሞት በሰዎች ነፍስ ውስጥ እንደሚጓዘው ነፋሱን በዛፎች ቅርንጫፎች መካከል እየተሽሎከለከ ቢጫዎቹን ቅጠሎች ሲያረግፋቸው ተመለከተች። ልቦቻቸው የደረቁትን የጠወለጉ አበቦችና ስደተኞች አዲስ ሕይወት እንደሚሹ በመሬት ደረት ላይ መጠለያ ፍለጋ የሚረግፉትን የአበባ ዘሮች ተመለከተቻቸው። በዚህ የሐሳብ ማኅበር ሰጥማ ሳለ የተቀመጠችበት መሬት በሆነ ኮቴ ሲናወጥ ሰማች። ዞር ስትል አንድ ፈረሰኛ ወደ እሷ ሲመጣ አየች። ወደ ሐይቁ እንደተጠጋ ከፈረሱ ወረደና ከዚህ በፊት ከወንድ ሰምታቸው በማታውቃቸው የትህትና ቃላት ሰላምታ ሰጣት። ከዚያም ወጣቷ እመቤት የሚሄድበት መንገድ ጠፍቶኛል፣ ወደ ጠረፍ የሚወስደውን መንገድ ልታሳይኝ ትችያለሽ ሲል ጠየቃት።
ከምንጩ ዳር እንደ ጨቅላ የቅጠል ዝንጣፊ ለምልማ የተቀመጠችው ማርታ አዝናለሁ ጌታዬ፣ አቅጣጫውን ልመራህ አልችልም። ከቤቴ ርቄ ሄጄም አላውቅም። ነገር ግን አለቃዬን ብትጠይቀው በእርግጠኝነት ሊረዳህ ይችላል አለችው። ስትናገር በሀፍረት የቀላው ፊቷ ውበቷንና አዋቂነቷን መሰከረባት። ርቃው ልትሄድ ስትል አስቆማትና ለስለስ ብሎ እባክሽን አትሂጂ አላት። ከወንዱ የወጣው ኃይለኛ ድምፅ እንዳትንቀሳቀስ አደረጋት። ጨረፍ አድርጋ ፊቱን ስትመለከተው አተኩሮ እንደሚመለከታት አስተዋለች። የዝምታ እይታው ሊገባት አልቻለም። ራቁት እግሮቿን፣ ውብ እጆቿን፣ ለስላሳ አንገቷንና አንጸባራቂ ጸጉሯን በፍቅር ተመለከታቸው። በፍቅርና በአድናቆት ተውጦ እንደ ፀሐይ የሚያበሩ ጉንጮቿንና በጥንቃቄ ተቀርጾ የተሰራ ቁመናዋን አስተዋላቸው። አንድ ቃል ማውጣትም ሆነ አንድ ጡንቻዋን ማንቀሳቀስ አልቻለችም። የዛን ዕለት ምሽት ላሟ ወደ በረቷ ብቻዋን ተመለሰች። የማርታ ጌታ በሸለቆ ሙሉ ቢፈልጋትም ሊያገኛት አልቻለም። ሚስቱ ሌሊቱን በሙሉ ስታለቅስ አደረች። በነጋታው ጠዋትም ትናንትና ማታ ማርታን በሕልሜ አየኋት። አታሎ በወሰዳት አረመኔ እቅፍ ውስጥ ናት። አረመኔው ሊገድላት ቢሆንም ማርታ ግን ፈገግ ብላለች አለች። በሽደቢያን ብርሃንማ መጽሐፍት ዓይን የሚያጠፋ አቧራ የሚያራግፉበት ውብ ህልም ነው። የእውቀትን ደስታ ከወጣትነት ህልም ጋር የሚያያይዝ ብልህ አንድ ቀን ይመጣ ይሆን? የሰው ልጅ ተፈጥሮንም እንደ መምህሩ፣ ስብዕናውን እንደ መጽሐፉ፣ ሕይወቱን እንደ ትምህርት ቤት የሚመለከትበት ቀን ይመጣ ይሆን? ያ ቀን እስካልመጣ ድረስ የወጣቱ አስደሳች ህልም መቼም አይሳካም። የወጣቱን የጋለ ስሜት እምብዛም ስለማንጠቀምበት መንፈሳዊ ምጥቀታችን እጅግ ዘገምተኛ ነው። አንድ ምሽት የቤሩትን የተጨናነቁ መንገዶች እያስተዋልኩና በመንገድ ላይ ቸርቻሪዎች ጩኸት የደነቆርኩ ያህል እየተሰማኝ ሳለ አንድ ቡትቶ የለበሰ 5 ዓመት የሚሆነው ልጅ በአንድ ትሪ ላይ ጥቂት አበቦች ተሸክሞ አየሁ። አቅም ባጠረው ድምፅ ጥቂት አበባ ይገዙኛል ጌታዬ ሲል ጠየቀኝ። በግማሽ የተከፈተ አፍ የነፍሱን ጥልቅ ቁስል ያስተጋባል። ራቁት እጆቹ ቀጫጭን ናቸው። የተጎሳቆለ ሰውነቱ እንደ ጠወለገ የአበባ ቅርንጫፍ ወደ አበባው ትሪ ጎብጧል። በምላሼ ድምፄ ከልገሳ ጫፍ መድረሴን እንዳይመሰክርብኝ ታገልኩ። ጥቂት አበባዎች ገዛሁት። ዋናው ዓላማዬ ግን እሱን ማስደሰት ነበር። ልቡ ልክ የመከራ ድራማ እንደሚታይበት መድረክ እንደሆነች ተሰማኝ። ንግግሬ በጥንቃቄና በዘዴ የተደረገ ስለነበር የደህንነት ስሜት ተሰምቶት ፊቱ በፈገግታ ፈካ። ተላምዷቸው የኖራቸው ድሆች በሙሉ ነውጠኝነት የሚታይባቸው ስለነበሩ የትህትና ቃላትን ከኔ በመስማቱ ተደንቆ ነበር። ስምህ ማን ነው ብዬ ጠየቅኩት። ፉአድ ብሎ መለሰልኝ። የማን ልጅ ነህ? የማርታ ልጅ ነኝ ሲል መለሰልኝ። አባትህስ ማን ነው? የቃሉን ትርጉም ያልተገነዘበ ይመስል ግራ በመጋባት ራሱን ከግራ ቀኝ ወዘወዘው። ጥያቄን ቀጠልኩ። እናትህ አሁን የት ነች ፉአድ? እያለቀሰ ቤት ናት፣ ታማለች በማለት መለሰልኝ። በድንገት አእምሮዬ በትውስታ ተዋጠ። ከአንድ ሽማግሌ ባላገር ያላለቀ ታሪኳን የሰማሁላት ማርታ በአቅራቢያዬ ታማ ተኝታለች። ትናንትና በሸለቆ መሃል እየተመላለሰች የተፈጥሮን ውበት ስታደንቅ የቆየችው ወጣት አሁን በጭንቅ ተይዛለች። የማለዳ ሕይወቷን በተፈጥሮ ገነት ውስጥ ያሳለፈችው ያቺ ወላጅ አልባ ሕፃን ንጹሐንን ከቦ ከሚያስጨንቃቸው የከተማ ግርግር ታጥራለች። ልጁ ጉዞ ሲጀምር እጁን ያስኩትና ወደ እናትህ ውሰደኝ ላያት እፈልጋለሁ አልኩት። በጸጥታ መንገዱን እየመራኝ መከተሌን ለማረጋገጥ ዞር ዞር እያለ ተመለከተኝ። የሞት አየር በሚነፍስባቸው ቆሻሻና ጠባብ መንገዶች መካከል በኃጢአት ድምፅ ባዘመሙ ቤቶች መሃል በእርምጃው ላይ የሚነበበውን ድፍረት እያደነቅኩ ከፉአድ ጀርባ ተራመድኩ። በእነዚህ አመፅ፣ ወንጀልና ጭንቀት በነገሰባቸው መንደሮች መካከል መራመድ ድፍረት ይጠይቃል። በከተማዋ ክብር ሲሳለቁ የሶሪያ ሙሽራና የሱልጣን ዘውድ ሉል ይሏታል።
ወደ አንድ በተለየ ሁኔታ የቆሸሸ ሰፈር እንደደረስን ልጁ ግድግዳዎቹ ሊወድቁ ወደ ደረሱ አንድ ደሳሳ ጎጆ አመለከተኝ። የልቤ ምት ፈጠነ። ፉአድን ተከትዬ የፀሐይ ብርሃን ወዳልጎበኛት አየር ወደሌለባት ክፍል ገባሁ። ከአንድ በዘይት የሚሠራ መብራትና ማርታ ከተኛችበት ደረቅ አልጋ በቀር ቤቱ ውስጥ ምንም ነገር የለም። ማርታ የከተማውን ጭቆና ላለማየት የፈለገች ይመስል ፊቷን ወደ ግድግዳዋ አዙረዋለች። ፉአድ ትከሻዋን ነካትና እማዬ አላት። በህመም እያቃሰተች ወደ ኋላ ስትዞር ወደ እኔ ጠቆማት። በድሪቶ መሃል የተወሸቀውን ደካማ ሰውነቷን እያንቀሳቀሰች ተስፋ በቆረጠ ድምፅ እዚህ ምን አመጣህ እንግዳው አለችኝ። ምንድን ነው የምትፈልገው? የነፍሴን የመጨረሻ ትራፊ ገዝተህ በፍላጎትህ ልትበክላት ነው የመጣኸው? ሂድ፣ ከዚህ ራሳቸውን የሚቸበችቡ ሴቶች በየመንገዱ ሞልተውልሃል። የተሰበረች ነፍሴን ትራፊ በቅርቡ ሞት ይወስዳታል። ከእኔና ከልጄ አጠገብ ወግድ። እነዚያ ጥቂት ቃላት የሕይወቷን አሳዛኝ ታሪክ ያሳብቁ ነበር። አትፍሪ ማርታ፣ እንደ ጎብኚ ሳይሆን እንደ ችግረኛ ጓደኛሽ ልጠይቅሽ ነው የመጣሁት። ከሊባኖስ ጥዶች ማዶ ካደግሽበት ሸለቆ አቅራቢያ የመጣሁ ሊባኖሳዊ ነኝ። አትፍሪ አልኳት። ቃላቶቼ በስሜት ከነደደችው ነፍሴ መውጣቷን እንደተገነዘበች ኃይለኛ ነፋስ እንዳገኛት ቀጭን ቅርንጫፍ ራሷን እየነቀነቀች ጣፋጭነቱ ወደ ምሬት ከተለወጠው አሰቃቂና ውብ ትዝታዋ ለማምለጥ ያሰበች ትመስል ፊቷን በእጆቿ ሸፈነቻቸው። ካራ በሆነ ነገር ግን ተስፋ በቆረጠ ድምፅ እዚህ ድረስ ችግሬን ለመካፈል በመምጣትህ እግዚአብሔር ብድርህን ይክፈልህ። ነገር ግን እዚህ መገኘትህ ክብርህን ዝቅ ስለሚያደርግብህ እንድትሄድ እለምንሃለሁ። ማንነትህ እንዳይለይ ተጠንቀቅ። ሩህሩህ ልብህ ደግነቴን ልትመልሰው አይቻላትም። ኀፍረቴን መደበቅም ሆነ ከሞት ጥላ ልትከለክለኝ አይቻላትም። የራሴ ኃጢአት ነው ይህንን መከራ ያመጣብኝ። ርኅራሄ ኀፍረትን እንዲጋብዝብህ አትፍቀድ። እኔ መወገድ እንዳለበት የበሰበሰ አካል ነኝ። ሂድ፣ አለበለዚያ አንተም ትበከላለህ። ስሜን በሰሜን ሊባኖስ አታንሳ። ቆዳው የታመመ ጠቦት በሽታውን ለሌሎች እንዳያጋባ ስለሚፈራ በእረኛው ይገደላል። እናም ስለ እኔ ከተናገርክ ሞታለች በላቸው አለች። ወዲያው ትንሹን ልጇን አቀፈችውና ሰዎች ልጄ የኃጢአት ፍሬ እንደሆነ ይሳለቁበታል። የዘማዊቷ ማርታ ልጅ፣ ሸርሙጣዋ ማርታ፣ ሕሊናቸው ስለታወረ እናቱ በችግር እየማቀቀች ሕይወት እንደሰጠችው አይታያቸውም። ከልጆች መሃል ወላጅ አልባ አድርጌው ብሞት ስለ እኔ ያለው ትውስታ ኀፍረት ያጠላበታል። ትልቅ በሆነ ጊዜ ግን ኃጢአትን ወደ እኔ ያመጣውን ነገር ከጽድቅ ጋር ታግሎ ያሸንፈዋል። እናም በጊዜ ወጥመድ ሲሞት ብርሃንና ሰላም በነገሱበት የዘላለማዊነት ዓለም ስጠብቀው ያገኘኛል አለች። ማርታ አልኩ በተሰበረ ልብ፣ ማርታ አንቺ የበሰበሰ አካል አይደለሽም። በመቃብር ብትኖሪም ንጹሕ ነሽ። የሰውነት እድፍ የነፍስን ንጽሕና ሊያጎድፈው አይቻለውም። ከልቤ የመነጩትን ቃላት ስትሰማ የማርታ ፊት ፈካ። ነገር ግን ሞቷ መቃረቡ ግልጽ ነበረ። ትላንት በሊባኖስ ሸለቆዎች ውስጥ ስትመላለስ ነበር። ዛሬ ደክማና ሐዘን አጥልቶባት የሕይወት እግር ብረት እስኪወልቅላት እየተጠባበቀች ናት። የመጨረሻ ሽርፍራፊ ኃይሏን አሰባስባ በሚንሾካሾክ ድምፅ ስቃዬን ያመጣው የራሴ ድክመት ቢሆንም እኔ ያልከኝን ሁሉ ነኝ። ፈረሰኛው መጣ፣ በትሕትናና በጨዋነት አናገረኝ፣ ሳመኝ። ምንም የማላውቅ ስለነበርኩ በንግግሩ ተማመንኩ። አርቆ ወሰደኝ። አስቀያሚ ምኞቱን በመልካም ቃላቱና በፈገግታው ተሸንፈው ነበረ። ክብሬን ዝቅ ካደረግኩ በኋላ ተወኝ። ሕይወቴን ለሁለት ከፈላት። ተስፋ ቢሷ እኔና ልጄ ይኸው በውርጭ ተመተናል፣ ስቃይ ተሸክመናል። ለልጄ ስል ገላዬን ከሚፈልጉ ወንዶች ወርቅ ወይንም ሳንቲም ተቀብያለሁ። ሕይወቴን ለማጥፋት ብዙ ጊዜ ሞክሬ ነበር። አሁን በመጨረሻ ግን ተወዳጁ ሞት በክንፎቹ ሊከልለኝ ቀርቧል አለች። በድንገት በጠንካራ ነገር ግን በተረጋጋ ድምፅ ከነዚያ አሰቃቂ ምስሎች ጀርባ የተደበቅከው ፍትሕ ሆይ፣ የነፍሴን ጩኸትና የተሰበረ ልቤን ጩኸት አድምጥ። ልጄን በማዳንና እኔን በመውሰድ ምሕረትህን አሳየኝ አለች። ትንፋሿ ደከመ። ሐዘንና ፍቅር በተሞላበት አስተያየት ልጇን እየተመለከተች አንሾካሾከች። በሰማያት የምትኖር አባታችን ሆይ፣ ስምህ የተቀደሰ ይሁን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በደላችንን ይቅር በለን እኛም። ድምጿ ቢጠፋም ከናፍሮቿ እየተንቀሳቀሱ ነበር። ከዚያም የመጨረሻ ትንፋሿን አወጣች። ዓይኖቿ የማይታየውን የሚያዩ ይመስል እንደተከፈቱ ቀሩ። ንጋት ላይ የማርታን አስከሬን በመናኛ ሳጥን ተደርጎ በሁለት ድሆች ወደ መቃብር ስፍራው ተወሰደ። ከቤሩት ከተማ ርቀው ወሰዷት። ቀሳውስቱ ፈታታ እናደርግላትም አሉ። በተቆፈረ ጉድጓድ ውስጥም እንዳትቀበር ከለከሉ። ከትንሽ ልጇ ፉአድና ሕይወት ርኅራሄና ደግነት ካስተማረችው ወጣት በቀር ማርታ ወደ ቀብሯ ስትሄድ ያጀባት ማንም አልነበረም። ተፈጸመ።